ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ስጥልን አድማጮቻችን፣ በሸገር ካፌ ከአበባው ጋር እንገኛለን። የካቲት ጸጋዬ ገብረ መድኅን አበቅቴ ውሉን አይስትም፣ አገር የካቲት ደረሰ አዋሽ ደሙ ደፈረሰ እንዳለው የካቲት በሀገራችን የዘመቻ፣ የጦርነት፣ የአብዮት ወቅት ነው። ስለ የካቲት ሁነቶች ለመወያየት የታሪክ መምህሩንና ተመራማሪውን አበባው አያሌውን ጋብዘናል። አበባው እንዴት ሰነበትክ? ከሸገር ካፌ ጠፋ ብለሃል።
እግዚአብሔር ይመስገን።
እኛም ታሪክን እኮ ታሪክን ችላ ብለነው ይሆናላ።
ረጅም ጊዜ ወንበሬ ባዶ ነበር በጣም ዘንድሮ ችላ ብለናል።
በጣም ወቅታዊ የሆነው ነገር ፖለቲካው ይዞን እየሄደ ነው። አበባው ሁል ጊዜ መቼስ በታሪክ ከአንተ ጋር መወያየት በጣም ነው የሚያስደስተኝ። ወዴት እንሂድ? ወደ የካቲት 5 ወደ አጼ ቴዎድሮስ እንሂድ።
ከእኔ ይልቅ ያንቺ ታሪክ እንትንም ነው፣ እኔ ዘንግቼዋለሁ። ልክ ነው። አጼ ቴዎድሮስም 5 ላይ ነው፣ የካቲት 5 ነው የነገሱት።
የነገ በኋላ የካቲት
አጼ ቴዎድሮስ የካቲት 5 መንገሳቸው ዝም
አንድ ትልቅ የታሪክ ምዕራፍ ነው። እሱም
የታሪክ ምዕራፍ ነው። ዝም ብሎ እንደሚባለው ደረስጌ ላይ ነገሱ። ከዛ በኋላ ያው ንጉሰ ነገስት ሆኑ። ካሳ፣ ደጃዝማች ካሳ ንጉሰ ነገስት ዳግማዊ ቴዎድሮስ ሆነ ብቻ አይደለም ታሪክ። አሁን ቴዎድሮስን ታላቅ የሚያደርጋቸው በጦርነት እንደው የገጠማቸውን ሁሉ ማሸነፋቸው ነው ወይንስ እንደው ከታች ተነስተው ንጉሰ ነገስት መድረሳቸው ነው? ምን ነው ስንል ከሁሉ ይልቅ በማንኛውም ኢትዮጵያዊና ደግሞ በሌላውም በታሪክ ጸሐፍትም በምንም ዘንድ ትልቅ ቦታ የሚያሰጣቸው ኢትዮጵያን አንድ የሚያደርግ ሙከራቸው ነው። በአብዛኛውም ተሳክቶላቸዋል። ግን ኢትዮጵያን አንድ ላድርግ ሲሉ ምንድን ነው ያደረጉት ነው? የመጀመሪያው ነገር የዘውድን ክብር መመለስ፣ የነገስታቱን ክብር እንግዲህ ከ1761 ጀምሮ ማለት ነው ዘመነ መሳፍንት ነበረ፣ ከ1761 እስከ 1848 ማለት ነው። ይሄ ዘመነ መሳፍንት ምንድን ነው? ነገስታቱ ለስሙ ይነግሳሉ፣ ግን ግብር እንኳ ማስገበር አይችሉም። አንዳንዶቹ እንደውም ሰኔል እየሰሩ ሁሉ ሽጠዋል፣ ስጋጃ እየሰሩ ሽጠዋል። ደግሞ ቢያቅታቸው ከዚህ ከቤተ ክርስቲያን አድባራት ጉልት አላቸው አይደለ? የእነሱን እየተጠጉ ከካህናት ጋር ተስማምተው ኑረዋል እንጂ ያን ያክል ጉልበት የላቸውም። እና ግንብ ጠባቂ ነገስታት ይባላሉ። ለስሙ በግንብ ይኖራሉ፣ ግን በግንብ መኖር ክብር አይደለም፣ አገር ካላስገበሩ፣ አገር ካላስተዳደሩ ማለት ነው። እና ዘመነ መሳፍንት የነገስታቱ ክብር የወረደበት፣ ዘውድ የረከሰበት ምንም እና የእጆች ለረጅም ጊዜ በተከታታይ የኢትዮጵያ ገዢ ሆነዋል። ራስ ቢትወደድ እየተባሉ ማለት ነው። እነሱ ናቸው የሚያነግሱት። በነገስታቱ ስም አገር ይገዛሉ፣ ያስተዳድራሉ። ከዛ ውጭ ደግሞ ስንወስደው ነው ዘመነ መሳፍንት እንደው ጦርነት የበዛበት ነው። ኢትዮጵያ ለስሙ አንድ አገር ተብላ ትጠራለች እንጂ ውህደት የለም። የጎጃም መሳፍንት ለብቻ፣ ያውም የምስራቁ የዳሞቱ የተለያየ ነው። የትግራይ መሳፍንት ለብቻ፣ አንዱ አንዱን ደግሞ ያለምንም ዝም ብሎ ምክንያት እየሄደ የሚወጋበት፣ ግዛት የሚነጠቅበት፣ ስርዓት የጠፋበት፣ ባለ ሀገር የተመረረበት፣ እንደው የኢትዮጵያ ሕዝብ ቀማኛ፣ ውሸታም፣ ሌባ፣ እንደው ይሄ ወንበዴ የሆነበት፣ ምክንያቱም ወታደር እየመጣ ይዘርፈዋል። ስለዚህ በዘመነ መሳፍንት ምንድነው የነበረ የኢትዮጵያ ሕዝብ ምኞቱ? አይ ዝንተ ዓለም ሲዘረፉ ከመኖር ወታደር ሆኖ ሲዘርፉ መኖር ይሻላል ብሎ ወይ ሽፍታ ሆኖ ሲዘርፉ መኖር ይሻላል እያለ ወይ አንዱ ደጃዝማች ጋር አንዱ መሳፍንት ጋር ወታደርነት ያድራል፣ ካልሆነ ይሸፍታል፣ ካልሆነ ካህን ይሆናል። ምክንያቱም ይሻላል እንደዛ ሆኖ መኖሩ ነው። እንደዚህ አይነት ሁኔታ ውስጥ የነበረችውን ኢትዮጵያ አንድ ማድረግና አገር መገንባት መጀመር ዘውድን ከፍ ከማድረግ ይነሳል ማለት ነው። ስለዚህ ደጃች ካሳ እንግዲህ ከዚያ በፊት በርካታ ጦርነቶችን አድርገዋል። ትልቁ ግን ጦርነት ሁለቱ ጦርነቶች ናቸው። ከራስ አሊ ጋር ያደረጉትና ከደጃች ውቤ ጋር ያደረጉት። ራስ አሊ የወረሴሁ መስፍን ስለነበሩ ያኔ አገሪቱን እንግዲህ ከትግራይ ጀምሮ እስከ ሸዋን አይጨምርም እንጂ ሌላውን ጎጃምን፣ ጎንደርን፣ ሌላውን አካባቢ ሁሉ የሚያስተዳድሩት እሳቸው ናቸው። ስለዚህ እንግዲህ በአገሪቱ የስልጣን ቁንጮ የሆኑት የወረሴሁ ራስ አሊ አሉላ ስለነበሩ ደጃች ካሳ መግጠም ነበረበት። ጎጃም አይሻል የሚባል ቦታ ላይ ሜዳ ነው፣ እዛ ላይ ገጠሙ። ቴዎድሮስ ያለምንም እንትን አሸነፈ። አሁን ያ ምንን የወረሴዎች ምስፍንና አለቀ ይባላል። ብዙ ጊዜ ሰዎች የሚሳሳቱት ምንድን ነው? ራስ አሊ ሲሸነፉ በ1846 አይሻል ላይ ዘመነ መሳፍንት አከተመ ይላሉ። ዘመነ መሳፍንት አላከተመም። የወረሴዎች ምስፍንና ግን አከተመ፣ አሊ ተሸንፈው ስለሸሹ ማለት ነው። ዘመነ መሳፍንት ያከተመው ደጃዝማች ውቤና ደጃዝማች ካሳ ቧሂት ላይ ሲዋጉ ነው። በተለምዶ ምን ተብሎ ይወሰዳል? ይሄ የቧሂት ጦርነት የደረስጌ ጦርነት ይባላል። ደረስጌ ከቧሂት ትርቃለች። ደረስጌ ማርያም ማለት ነው። ደረስጌ አጠገብ መካነ ብርሃን የሚባል ከተማ አለ። አሁን መቼ እንደተቆረቆረ ብዙም አይታወቅም፣ ግን የደጃች ውቤ መቀመጫ እዛ ነው የነበረ። ደረስጌ ማርያም እዛው ከከተማ አጠገብ 2 ኪሎ ሜትር አትርቅም። ይሄኔ ወይ ገጥሞ ይሆናል በ4ና በ5 ዓመት ውስጥ ከተማውና እንትኑ። እና ደጃዝማች ውቤ ከደረስጌ ተነስተው ወደ ሰሜን ተራሮች ውስጥ ያለ ቦታ ነው፣ ወደ ቧሂት ሄዱ። ቴዎድሮስ ከጎንደር ገስግሰው ነው የሄዱት እና ሁለቱ ቧሂት ላይ ተገናኙ። አሁን የአለቃ ወልደ ማርያምንና የአለቃ ዘነብንም ዜና መዋዕል ስናይ ቧሂት ላይ ተዋጉ፣ ቧሂት ላይ መታቸው ነው የሚለው። እና አንድ በኢትዮጵያ ታሪክ መታረም ያለበት የደረስጌ ጦርነት የሚባል የለም። ደረስጌ ላይ የተዋጉት ቴዎድሮስና ጓንጉል የደጃች ውቤ ልጅ ናቸው። ምክንያቱም አባቱን ሊረዳ መጥቶ አባቱ ተሸንፎ ነበርና ሳልዋጋ አልሸሽም ብሎ ደረስጌ ላይ በማግስቱ ተዋግቶታል። የካቲት 3 ቀን ቧሂት ላይ ደጃዝማች ውቤ ተሸነፉ። ምክንያቱም ቴዎድሮስ ቁልቁለት ቦታ የያዘ እና ቧሂት ተራራማ አካባቢ ነው እና አሰላለፋቸው ዳገቱን የያዘው የደጃዝማች ውቤ ፈረሰኛ ነበር። ግን የቴዎድሮስ አሰላለፍ ለሁለት እንዲከፈል አድርጎ ነው ያሰለፈው እና በእግረኛ አጥቅቶ ደጃች ውቤ በፈረሰኛ ቁልቁል ሲያጠቃ አውቆ ፈረሱን እንዳለ ቁልቁለት ላይ እንዲያልቅ ነው በር የከፈተለት እና በዛ ምክንያት ደጃች ውቤም በቀላሉ አሸነፈ። በየካቲት 5 ቀን ደጃዝማች ውቤ ባስመጡት ጳጳስ፣ ደጃዝማች ውቤ ባሰሩት መናገሻ
ደረስጌ ማርያም ላይ
በሳቸው ልብሰ መንግስቱ ሁሉ ምኑ ሁሉ ደጃች ውቤ አምጥተውት የነበረ አይነት ይመስላል። ምክንያቱም ቴዎድሮስ ለንግስና ሲዘጋጅ አልነበረም። ሲዘጋጁ የነበሩት ደጃች ውቤ ናቸው እና እንዴ እንደውም ደብረ ታቦር ሊነግሱ አስበው ነበረ። ራስ አሊን ገብራለሁ ብለው ሄዱ። አሊም እሺ ግብር እቀበላለሁ ብሎ እዛ ሲጠብቅ እሳቸው ነገር ነው ይዘው የሄዱት። ያዘው አሉ። ነገ ትነግሳለህ ብሎ አዝማሪ ሁሉ ሲያዘምርላቸው ነበረ። ደብረ ታቦር ኢየሱስ ሊነግሱ ማለት ነው። አልጋና ምንጣፉ እንዲያ ሲመቻች ቀረ ደብረ ታቦር ከኢየሱስ በታች ይባላል አለ። ይሄ በአንድ በኩልም ያንን ለማመልከት ነውና ደጃች ውቤ ባመቻቹት እንግዲህ ደጃዝማች ካሳ ዳግማዊ ቴዎድሮስ ተብለው የካቲት 5 ቀን ነገሱ።
ይነግሳሉ።
ያ እንግዲህ ምን የዘመናዊት ኢትዮጵያን መሰረት ጣለ። ዘመናዊት ኢትዮጵያ ስንል ሁልጊዜም የሚያያዘው ከአጼ ቴዎድሮስ መንገስ ጋር ነው። ትልቅ በሀገራችን ታሪክ አንቺ እንዳልሽው ትልቅ ለውጥ ያመጣ እና አዲስ ምዕራፍ ነው።
ወደዚህ እንንደርደር። ካራማራ የካቲት 26 ቀን ጦርነቱ ከ24 እስከ 26 እንግዲህ የዚያድ ባሬ መንግስት ካራማራ እንደ ድል ሆኖ አይነሳም። ብዙ ጊዜ የዚያድ ባሬ መንግስት ኢትዮጵያን መውረሩ፣ ድሬዳዋ ድረስ በአየር ድብደባ መካሄዱ ኢትዮጵያ የአብዮት ውስጥ የነበረችበት ጊዜ ነው። የኃይል አሰላለፉም የዓለም አቀፍ የዲፕሎማሲ ኃይል አሰላለፉም እዚህ ላይ በአንድ ጊዜ ሲለዋወጥ እንመለከተዋለን። እንደሚባለው ኢትዮጵያ መንግስት ገንዘብ የከፈለበትን መሳሪያ ሳያገኝ ሁሉ ቀረ። በሌላ በኩል ደግሞ የዚያድ ባሬ ጦር በሶቪየት ህብረት እስከ አፍንጫው የታጠቀ ነበር የሚለው ነገር አለ። እንደው የዲፕሎማሲውን እንደገና ደግሞ ይሄን የጦርነቱን እና የካራማራንም ድል አንድ ላይ ብናነሳው ጥሩ ነው። ምክንያቱም እዚህ ላይ ሌላው ቀርቶ የሶሻሊስት ህብረትንም እንመለከትበት። የየመን ወታደሮች ነበሩ ኢትዮጵያውያንን ሊያግዙ፣ የኩባ ወታደሮች ነበሩ፣ የሶቪየት ህብረት ነበሩ። እሺ አበባው ቀጥል።
እንዳልሽውም ካራማራን ብዙ ጊዜ አንዘክረውም። አንዳንድ ጊዜ እንደው ያኔ የተዋጉት አሁንም በህይወት ብዙዎቹ አሉ፣ ሚሊሻ የሆኑት ማለት ነው። እዛም ደግሞ ተዋግቶ ሄዶ ኤርትራ ከርሞ መጨረሻ ላይ ተፈናቅሎ ባዶ እግሩንና ባዶ እጁን የገባ አጎቶቻችን ናቸው፣ አባቶቻችን ናቸው ለብዙዎቻችን።
እውነት ነው።
እና የማይዘክርበት ምክንያት ለምን እንደሆነ እኔ እንጃ። አንዴ ኢትዮጵያ ጥናትና ምርምር ተቋም ላይ አንድ ስብሰባ ተደርጎ ነበር፣ የሶማሌ ዘማቾችና የሶማሌ እንትኖች ተብሎ ያኔ ነው
እውነት ነው። አዎ፣ እንደውም ፕሮፌሰር ገብሩ ታረቀ የኢትዮጵያ ጥናት ኢንስቲትዩት ዳይሬክተር በነበረበት ጊዜ
ዳይሬክተር ነበሩ። እንደዛ አይነት ነገር ተከታትሎ ሲደረግ ወይንም ደግሞ የኢትዮጵያ ነጻነት ሲጠራ ሲወሳ ዘለን የ5 ዓመቱ አርበኝነት እና የአድዋን የምንን ነው የምናነሳ፣ የጉንደትን የመተማን ነው።
አድዋን
ይሄን ለምን እንደምንተወው እኔ እንጃ። እንደው በሚዲያም በብዛት አይቀነቀንም።
አይነሳም። አዎ፣
እና እንደሚመስለኝ የደርግ ወታደር ተብለው ነው የሚወስዱ እና ያ አባዜ አልለቀቀንም።
እውነት ነው፣ እውነት ነው።
ግን የደርግ ወታደር አይደሉም፣ የኢትዮጵያ ወታደሮች ናቸው። የኢትዮጵያ ጀግኖች ናቸው።
እንደውም እንጂ አበባው የሚገርምህ ነገር የአብዛኛው እኮ ይሄ ስጋ ሜዳ ነበር የሚባለው፣ ይሄ አሁን ታጠቅ ጦር ሰፈር ያለበት እና አብዛኛው የገበሬ ወታደር ተመልምሎ ስልጠና በአጭር ጊዜ ውስጥ ስልጠና ተሰጥቶት ነው የዘመተው።
ታጠቅ
ስለዚህ የኢትዮጵያ ሕዝብ በሙሉ የዘመተበት ነው ማለት ትችላለህ። ወታደሩ ይሄ ውትድርና የገባው ብቻ ሳይሆን አባት ጦርና እንደገና ደግሞ አዲስ ሚሊሻ ተመልምሎ ስልጠና ተሰጥቶት የዘመተበት ነው። የአዲስ አበባ ከተማ ሕዝብ ስንቅ እዛ ስጋ ሜዳ እየተሄደ እንጀራ እየተጋገረ በሱ እየተወቀጠ ስንቅ የተደራጀበት ነው እና ብዙ ሰዎችን የነካካ ጦርነት ነው። እንደ ዘመናዊ ጦርነት አድርገህ ልትወስደው አትችልም።
ኢትዮጵያ ደግሞ በተደራጀ ዘመናዊ ጦር ለመጀመሪያ ጊዜ ፈተና የገጠማት በሶማሊያ ነው።
ይሄኛው አዎ
ቀዳማዊ ኃይለ ሥላሴ ልክ ከነጻነት በኋላ ትልቁ ስራቸው የነበረ ምንድነው? የጦር ኃይሉን ማደራጀት ነው። ምክንያቱም ምን እንደተጎዱ ያውቁታል። እና ያ በስንት ልፋት ነው እንግዲህ ባህር ኃይሉም ተቋቋመ፣ አየር ኃይሉም ተቋቋመ፣ ምድር ጦርም እንደዚሁ በዘመናዊ መንገድ ሰልጥኖ ምን ብሎም ተቋቋመ። ትልቅ ፈተና የሆነበት መጀመሪያ ላይ 1954 ነው አካባቢ ሶማሌ ተንኩሳ ነበረ።
54 አዎ ጀነራል አማን እንግዲህ
ከዛ በኋላ ግን ትልቅ ትልቅ የተደራጀ ኃይለኛ ነው በዘመኑ ቋንቋ እኔ ነኝ ያለ ምን ብለው ጠላት ሶማሊያ ነበረ እና ትልቅ ዝክር የሚያስፈልገው ነው።
አዎ
ሰዎቹም ደግሞ እንደዚሁ ክብርና እንትን መሰጠት አለባቸው ብዬ አስባለሁ። ግን እንዳልኩሽ እነዚህ ሰዎች ሲታወሱ ከደርግ ጋር ነው የሚታወሱት እንጂ ከኢትዮጵያ ጋር አይታወሱም ላለፉት ዓመታት ማለት ነው። በዛ ምክንያት ይመስለኛል ያው እንትን ወደ ካፌያችን ጉዳይ ስመጣ ደግሞ ልክ ነሽ፣ ካራማራ ከ1 ጀምሮ እስከ 26 አካባቢ ሰፋ ያለ ውጊያ የተካሄደበት ነው። ግን የዛን ጊዜን የካቲት ብንወስደው ማለት ነው፣ የካቲት 1 ጀምሮ እስከ የካቲት 26 ያልተቋረጠ ጦርነትና ዘመቻ ነው የነበረ። እንግዲህ አንቺም እንዳልሽው ዚያድ ባሬ ሲሰናዳ ነው የቆየ። የሶቪየት ዩኒየን ደግሞ ያኔ የምትረዳ የነበረ የንጉሠ ነገሥቱን መንግስት ሳይሆን ሶማሊያን ነው።
አዎ
ያም ስለነበረ እንግዲህ እስከ አፍንጫው በዘመናዊ ጦር መሳሪያ የታጠቀ ነው። የራሽያ ጦር መሳሪያ ደግሞ ያኔ እንደዚህ የሚናቅ አይደለም።
አዎ
በነገራችን ላይ ከጦር ጀቶች ጀምሮ ከምኖች ጀምሮ ሲዘጋጁ ነበር። የኢትዮጵያ አብዮት ሲፈነዳ ነው እንግዲህ አሜሪካኖቹ ነበሩ ሲረዱ የነበረው የንጉሠ ነገሥቱን መንግስት።
አዎ
ይሄ የቃኘው አለ፣ ሌሎችም ይሄ ማግ ነው ማን ነው እዚህ አዋሪ አካባቢ የነበረ በሌሎች በሌሎች ሁሉ ይረዳ ነበረ።
አዎ አዎ
አየር ኃይሉን የአሜሪካን መንግስት ነው በአብዛኛው። እነዚህ supersonic ተዋጊ አውሮፕላኖችም የአሜሪካን ሰራሽ ነበሩ። እንግዲህ አብዮቱ ሲፈነዳ ኢትዮጵያ ደግሞ ሁለቱ ተቀያየሩ።
አዎ
አሜሪካ ወደ ዚያድ ባሬ ዞረች፣ ሶቪየት ህብረት ወደ ኢትዮጵያ ዞረች እና ጥሩ ይሄ የዲፕሎማሲ አክሮባት ነው።
ሶቪየት ህብረት ወደ ኢትዮጵያ በጣም
ግን ለኢትዮጵያ ምቹ ነበረ። እንግዲህ የኢትዮጵያ መንግስት ከቀዳማዊ ኃይለ ሥላሴ ጊዜ ጀምሮ ሶማሊያ ልታጠቃ ከፍተኛ ዝግጅት እያደረገች መሆኑን በደንብ አውቀውታል። ግን የፖለቲካ ጉዳዮች ወጥረው ይዘውታል። የቀዳማዊ ኃይለ ሥላሴን መንግስት ማለት ነው። ደግሞ አንድ ዘፍ ያለው የሚል እንደ biography አይነት ወጥቷል። በነገራችን ላይ የዛሬ አመት ነው 2 አመት አካባቢ ማለት ነው አንድ መጽሐፍ እና ያ ምንድን ነው፣ በኃይለ ሥላሴ ጊዜ ይሰራ የነበረ የ intelligence officer፣ የመረጃ መኮንን የነበረ ሰው ነው።
እውነት አዎ የጻፈው ነው።
ልጁ ነው ያሳተመው። እና አንድ የሶማሊያ አየር ኃይል ባልደረባ አውሮፕላን ይዞ አምልጦ ድሬዳዋ ያርፋል። ያው መግባቱን ያውቁታል፣ አስገድደውም ያሳርፉታል።
አዎ
ሰውየው ለመጥፋት ነው የመጣ። ከሰሜን ሶማሊያ ነው ሰውየው እና የሶማሊያን ጦር ኃይል ሲያሰለጥን የነበረ ነው። እና ያ ሰውዬ በምንድን ነው ይገፉታል። ይሄ ደቡብ ሶማሊያና ሰሜን ሶማሊያ በተለያየ ቅኝ ግዛት ስለተገዙ፣ ሁለተኛ የጎሳው ፖለቲካ አለ አይደለ፣ ቦታ ሳጣችሁኝ፣ እነዛም ይጠራጠሩታል። በዛ ምክንያት ነው አባቴ ታሟል ልጠይቅ ብሎ ከሞቃዲሹ ወደ ሀርጌሳ በረራ አስፈቅዶ እሱ ቀጥታ ወደ ኢትዮጵያ ነው የገባ እና ያን በእንክብካቤ ይዘው ሂልተን አስቀምጠው ምን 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 ብለው ራሽያዎች እንደውም ሊገሉት ይፈልጉ ነበረ ብዙ ያንዴ ማለት ነው፣ እንደዛ መጽሐፉ ላይ እንዳነበብኩት እና ሁሉን ነገር ሚስጥሩን ነግሯቸዋል። ግን የቀዳማዊ ኃይለ ሥላሴ መንግስት ችግር ላይ ወደቀ። የፖለቲካ ቀውሱ እየበዛ መጣ። ደርግም ደግሞ ወዲያውኑ ስልጣን ሲይዝ ከፍተኛ የፖለቲካ ምስቅልቅል ውስጥ ነው የነበረ። ስለዚህ ለዚያድ ባሬ ያቺ አመቺ ሰዓት ናት። ምክንያቱም ኢትዮጵያ ውስጥ አብዮት አለ፣ እድል ማምለጥ የለበትም።
ይሄ እድል ማምለጥ የለበትም ነው።
እንደተባለውም የፖለቲካ ምስቅልቅሉም ተጠቀመው። ደርግን ሁለት ቦታ ከፋፈለው። ጦርነቱን ይመክት ወይስ እዚህ ጋር ያለውን ስልጣኑን ያጽናና የሚቀናቀኑትን የፖለቲካ ኃይሎች ይደቁስ?
ሰራዊቱ ከሶማሌ ሰራዊት የጦር መሳሪያ አኳያም ባዶ እጁ የያዛቸው የነፍስ ወከፍ መሳሪያዎች እኮ እንደ ቶምሰን ምናምን አይነቶች ናቸው። በጣም ቀላል መሳሪያዎች ማለት ነው። በአየር ኃይል እንደዚህ በመድፍ ብዛት በምን ምንም ሊተካከል ማይችል ነው። የሶማሊያ ጦር እየገሰገሰ ነው የመጣ። እንግዲህ ድሬዳዋ ከመግባትና እንትን ከማለትም ያዳናቸው ሜጀር ጄኔራል ተስፋዬ ሀብተ ማርያምም ሌሎቹም ተረባርበው ነው ሀረርና ድሬዳዋን የሚያቆዩት ማለት ነው።
ድሬዳዋ አዎ፣
እና ከዛ በኋላ እንግዲህ ሁለት ነገር ምንድነው፣ ኢትዮጵያ የኩባን እርዳታ አገኘች፣ የየመንም እርዳታ አገኘች። በተለይ የኩባ በጣም ጠንካራ ነበር። የሶቪየቶቹ ምክር የሚጠቅመው ምንድነው፣ ሶማሊያን እዛ ድረስ ያደረሷት እነሱ ስለሆነ ያውቃሉ።
ውስጥ አዋቂ ናቸው።
ስለዚህ ያን እሱን ሲሰራ የነበረውን ጄኔራል ፔትሮቭን ነው የላኩት ደግሞ ወደ ኢትዮጵያ። እሱ ጥሩ አማካሪ ሆነ። ጄኔራል ኦቹዋ በጣም የውጊያ ልምድ ያለው ነው። የኩባ ወታደሮችን ወደ 18,000 ይደርሳሉ ይባላል። አንዳንዴ ወደ 13,000 ያወርዱታል።
አዎ፣
ቁጥሩ ከፍ ዝቅ የሚያደርጉ አሉ። የነዛ ወታደሮች መምጣት በተለይ በሜካናይዝድ ጦርነት ትልቅ አስተዋጽኦ አደረገ እና ጥር ላይ ጥር 19
አስተዋጽኦ ነበራቸው። የመኖቹም የታንከኛ ጦር ይመስለኛል የመጣው ከየመን።
ከየመን መኮንኖች መሰለኝ በአብዛኛው፣ በተለይ ይሄ ያው ታንካ አንድ ላይ ነው mechanized ሊረዳ የሚችል ማለት ነው። ጥር ላይ ብዙ እንትን አድርገዋል። ውይይት ነበረ፣ መልሶ ማጥቃት እንዴት ይሰንዘር ማለት ነው። እና ምን አደረጉ? በአምስት ምዕራፍ የሚጠናቀቅ ትልቅ የዘመቻ እቅድ ነው ያወጡት። አንደኛው ይሄ የሶማሌን ጦር ፈዲስ ከሚባለው ቦታ ላይ ማስለቀቅ፣ የያዘው ቦታ ትልቅ ጠቀሜታ ስላለው። ሁለተኛው ደግሞ ይሄ ከድሬዳዋ ግንባር እንደገና መግፋት። ሶስተኛው ይሄ ከሀረር በስተሰሜን እንደገና የሰፈረ ትልቅ ኃይል ነው ተብሎ ውሎ አድሮ ሀረርንም ሊይዛት ይችላል፣ ወደ አዋሽም ይገሰግሳል እስከ ባቡሩ መንገድ ተብሎ የሚጠበቅ ጦር አለ። እሱን ማስለቀቅ። አራተኛ ደግሞ ቆሬ የተባለች ቦታ የሰፈረ ኃይል አለ። እሱን መምታት። መጨረሻ ላይ ይሄ አራቱም አንድ ላይ እንትን ብሎ ወሳኝ የሆነ ውጊያ ወደ ጅጅጋ። እንግዲህ ጅጅጋ ለመግባት ደግሞ የግድ ካራማራን ማለፍ ግዴታ ነው እና ይሄ እቅድ ወጣና ከየካቲት 1 ጀምሮ እንግዲህ ሁሉም የተሰጠው አቅጣጫ ማለት ነው ማጥቃትን የጀመሩ። በሚገርም ሁኔታ ሁሉም ተሳካለት እንትን ነው ያደረገ፣ እቅዱም ሰመረ። መጨረሻ እንግዲህ ከ21 እስከ 26 የካራማራ ግብግብ ነው። ከየካቲት 21 እስከ 26 ትልቁ ጦርነት በ24 የተደረገው ነው እና በ24 ሁልጊዜ ስሙ የሚነሳ እንደው ትንንሽ ጽሁፎች አሉ ብንል ለምሳሌ እነ ዶክተር ፈንታሁን አየለ አለ፣ ያው የደርግን ሰራዊት ሲጽፍ አብሮ ጽፎት ነው። የተወሰኑት የደርግ ጀኔራሎች የነበሩትም የጦር ሜዳ ውሎ ከምስራቅ እስከ ሰሜን እያሉ የጻፉትም ሌሎችም ጋር ስናየው 24 ከፍተኛ ውጊያ ተደርጎ ትልቅ ጀብድ የሰራው ይሄ ቅድም ያነሳሽው ከታጠቅ በአጭር ጊዜ ሰልጥኖ የሄደ ሚሊሻ 69ኛ ሚሊሻ ብርጌድ ነው ካራማራን መጀመሪያ ላይ የወጣት እና ያ ለሁሉም በር ከፋች ያደረገው።
አዎ።
የኩባ ታንከኞችና ይሄ mechanized ጦሩ ጋር የተሰለፉት በጣም ታምር ሰርተዋል ነው የሚባለው። እንግዲህ ከአሉት biography ከሆኑት ነገሮች ከጄኔራሎቹ ስናነብ እነዚህ ሰዎች እንደው መጠጣት እንጂ መዋጋት የሚችሉ አልመሰለን እያሉ ሁሉ አምተናቸው፣ በኋላ ግን ካራማራ ላይ እነሱ ከሌሊቱ 10 ሰዓት በ26 መሰለኝ ገብተዋል እና ጠዋት ላይ ያው በ26 ጠዋት ጅጅጋ ነጻ የወጣችበት ነው እና የ26ኛ ሚሊሻ ብርጌድ እና መሪው በኋላ ያኔ ሻምበል ኃይሌ መለስ በኋላ ብርጋዴር ጀነራል መሰለኝ የሆኑት ስማቸው አይጠፋም ነበር።
አዎ፣ አልመሰለንም አሉ። አዎ
እንደውም ከደርግ ውድቀት በኋላ እንደዚህ ትልቅ ሰው ናቸው ምናምን እየተባለ ያን ካራማራን ለመጀመሪያ ጊዜ ከሶማሊያ አስለቅቀው በር የከፈቱ እሳቸው ናቸው እና የካቲት ከሶማሌ ውጊያ ጋር ስንወስዳት ከ1969 ከ1970 የሶማሊያ ወረራ ጋር በደንብ ስንወስደው ከአድዋ ያልተናነሰ ትልቅ ከጠላት ጋር ግብግብ የተፈጠረበት አንድ ቀን አንዷን የካቲት ብቻ ሳይሆን ሙሉዋን የካቲት almost 5 ቀን ሲቀር ብቻ ከሁሉም አካባቢ የተውጣጣ የኢትዮጵያ ሕዝብ ለነጻነት የተረባረበበት ነው እና ከታሪክ ጸሐፍትና ከሚዲያ ሰዎች ይልቅ ጠቅላይ ሚኒስትሩ አብይ አህመድ በንግግራቸው ጠቅሰዋታል።
አዎ አዎ፣
በካራማራ ብለዋል። መጋቢት 24 የፓርላማ ለመጀመሪያ ጊዜ ያው በመጀመሪያ ንግግራ ጠቅሰዋታል።
ንግግራቸው ላይ የሚገርም ነው እኮ እንግዲህ አበባው። ከዛ በኋላ በሶማሌ እስር ቤት ውስጥ ሁሉ የተለያዩ አይነት ሰዎች፣ ወታደሮች እኮ ብቻ አልነበሩ። በኢህአፓ ሄደው እዛ የታሰሩ ሰዎች ነበሩ። ከበደች ተክለአብን ማንሳት ይቻላል።
አዎ
ካፕቴን ሰለሞን የኢትዮጵያ አየር መንገድ አብራሪ ናቸው። እሳቸውን ማንሳት ይቻላል። ጀነራል ለገሰን ማንሳት ይቻላል። እነዚህ ሁሉ እንግዲህ በዚሁ ሰበብ ለ11 ዓመት ሶማሌ እስር ቤት ውስጥ የቆዩ ሰዎች ናቸው። ስለዚህ ይህንን ማንሳት አስፈላጊ ነው። እርግጥ
ትልቅ መስዋዕትነት የተከፈለበት ነው።
እውነት ነው።
እንደዚህ የአጭር ጊዜ ጦርነት አይደለም። ደግሞ ልክ እንደ ሌላው ጦርነትም የሌላውን የኢትዮጵያ ጦርነት ባህሪም ይጋራል። የኢትዮጵያ ጦርነቶች ምንድን ነው? እንደው ዝም ብለን ከዚህ ከአጼ ሰርጸ ድንግል ከቱርኮች ጋር ካደረገው ከደባርዋውና ከአርኪኮው ጦርነት ጀምሮ ስንወስድ እንዋጋለን፣ ያው እንዋጋለን ልበለው እንጂ እንዋጋና እናሸንፋለን።
አዎ።
አሸንፈን ግን የተዋጋንበትን ዋናውን ምክንያቱን አለ አይደለም እንትኑን ሳንጨርሰው ነው የምንመለሰው። እንግዲህ አጼ ሰርጸ ድንግል ሊያስለቅቅ ሄደ ቱርኮችን እዛ ምጽዋንም ሁሉንም ልቀቁ፣ ደባርዋ ላይ መታቸው፣ አርኪኮ ላይ መታቸው። ከዛ በኋላ ምጽዋን ሳያስለቅቅ ትቶት መጣ። አጼ ዮሐንስ እንደዛው ግብጾችን ጉንደት ላይ ጉራ ላይ መታቸው። ግን መሀል ላይ የአድዋውን የህይወትን ውል ተዋዋሉ። ግብጾች እዛው ምጽዋ ቀሩ። ሌሎችንም አካባቢዎች የያዙትን በኋላ በማህዲስቶች ምክንያት ለቀቁ እንጂ እንትን አላሉ። አድዋ እንደዛው ነው እንግዲህ ሳንጨርሰው ነው የመጣ። የሶማሌም ድንበር አስከበርን፣ በእርግጥ ማለት ነው ድንበር አስከብረን ግን ምንድን ነው አሁን ቅድም እነ ጀኔራል ለገሰ ሌሎችንም ይሄ እስረኛ ልውውጥ እኮ አሸናፊ ከሆንክ እኮ መደራደሪያ ነጥብ ማንሳት ነው።
አዎ እውነት ነው።
ወይንም ደግሞ ከመጀመሪያው አለመዋጋት ወደ ድርድር እንትን የእንትንም ጊዜ እንደዛው ነው። የኢትዮ ኤሪትራ አሸንፎ እንዴት ነው አንድ ሀገር እንደገና ይግባኝ ወደሌለበት ክርክር የሚገባበት ምክንያት?
አዎ
አሁን ጦርነት ሲደረግ ሁለት ዓላማዎች አሉ ሁልጊዜም። አንደኛው የወታደራዊ ግብ ዓላማዎች ሳይሆን ግብ የወታደራዊ ግብ ጠላትን መምታት ነው፣ ማሸነፍ ነው ይሄ። ሁለተኛው የፖለቲካ ግቡ ነው። የፖለቲካ ግቡ ደግሞ ወደዛ ጦርነት ያመጣውን ነገር መቋጨት ወይ ጠላትን መደራደሪያ ነጥብ ያሸነፈው ጠላት ወደዛ መደራደሪያ ነጥቡንና እንትኑን እንዲቀበል ማድረግ እና ሶማሌ ላይ ድንበር አስከብረናል እንትን በሚለው ግን ሶማሊያ ከዛ በኋላ ብትከፋፈልም ምን ብትልም ምን ብትልም በተለይ የእስረኞቹ ጉዳይ ረጅም ዘመን እኮ ነው የፈጀው።
በጣም 11።
ጀኔራል ለገሰን እኮ ለማስፈታት ስንት ስንት ጊዜ ነው የወሰደው?
አዎ በጣም ረጅም ጊዜ።
በጣም
ደግሞም በዚህ ውስጥ ወታደራዊ ተሳትፎ ያልነበራቸውንም ሰዎች አስይዞ እንግዲህ ረጅም ጊዜ መቆየት በጣም ያሳዝናል።
አዎ
እውነት ነው አበባ፣ ጥሩ ነጥብ ነው ያመጣኸው። የካቲት ጉደኛ ነው መቼም።
ከዚህ በላይ ሳይኖር ይቀራል ብለሽ ነው?
አለ፣ አሁንም አለ አለ። ወደዚህ ደግሞ እንምጣና ወደ ኢህአዴግ ዘመቻ ቴዎድሮስ የተካሄደው በየካቲት ወር ውስጥ ነው። ዘመቻ ቴዎድሮስ የሚለው ራሱ ይሄ በተማሪዎች ንቅናቄ የተቃኘው ትውልድ ብዙ ጊዜ ከነገስታት መርጦ ቴዎድሮስን ያነሳል። ለምንድን ነው? ቅድም እንዳልከው ከታች ተነስተው በመንገሳቸው ነው?
እንደዛ ይመስለኛል። እኔ አሁን በሶስቱም መንግስት ስማቸው የተከበረላቸው
አፄ ቴዎድሮስ ናቸው።
አዎ አጼ ቴዎድሮስ ናቸው።
በደርግም
በኃይለ ሥላሴም ወደ መጨረሻው አካባቢ ብድግ ብለዋል። አሁን ቴዎድሮስን መቼም በዘመኑ የነበረ ሰው አይወዳቸውም ነበር። ካህናቱም አይወዷቸውም፣ ምክንያቱም ድርጊታቸው ነው። ያኔ ደግሞ ያ ሁሉ ሰው ቅጣቱን ምኑን ነው እንጂ ለሀገር መልፋቱን በደንብ የተረዳ የለም። በአብያተ ክርስቲያናት ስማቸው አይጠራም ነበረ። እንደዚህ ትልቅ ተደርገው አጼ ምኒልክ ያከብሯቸው ነበር። ምክንያቱም ያደጉት በቤታቸው ነው። ክፉ እንዲነካቸውም እንደ ልጃቸው ስለሚያ ደጃዝማች መሸሻ ልጃቸውን መሸሻንና ምኒልክን በአንድ ጊዜ በአንድ ቀን ነው ደጃዝማች ያሰኟቸው። ተዋበ አዎ መሸሻ አልጣሽንም ድረውላቸዋልና አጼ ምኒልክ ተስካራቸውንም አውጥተዋል በደንብ አድርገው።
ልጃቸውን ድረውላቸዋል። አልጣሽ ቴዎድሮስን። አዎ
ከአጼ ምኒልክ በኋላ ግን ያን ያክል እንደዚህ በጥሩ የሚታወቁ አልነበሩም።
አልነበሩም።
በኃይለ ሥላሴም ከፍ ያደረጋቸው ምንድን ነው? ግርማቸው ተክለሐዋርያት ለ100ኛ ዓመት መታሰቢያ የመቅደላ 1960 ላይ ቴዎድሮስ ዳግማዊ ቴዎድሮስ መሰለኝ የራሱ እንትኑ እሱ አንድ የጊዜው ጋዜጣ ላይ እንደውም በአጋጣሚ አይቼው በወረፋ ሲታይ የነበረ ነው።
የቴዎድሮስ። አዎ ቲያትሩ።
አዎ ንጉሠ ነገሥቱ አልወደዱትም እንደዚህ እንትን። ከዛ እንግዲህ ተማሪዎች ከፍ አድርገዋቸዋል። ተማሪዎች የዘውድ ስርዓት መገርሰስ አለበት ብለው ስር ነቀል ለውጥ መምጣት አለበት ብለው የሚያቀነቅኑ ናቸው። እንደዛ ከሆነ የቴዎድሮስም የዘውድ ስርዓት የዮሐንስም የምኒልክም የኃይለ ሥላሴም ያው ነው። የመሬት ስሪቱም ያው ነው። የግብር ስርዓቱም ያው ነው። ብዙም እንትን ልትያች ኃይለ ሥላሴን እሺ አይመርጧቸውም፣ የሚቃወሟቸው ሰው ናቸው እዛው ማለት ነው። ምኒልክ እንግዲህ ጥሩ አስተዳዳሪ ናቸው፣ እንደው ሊመረጡ ይችላሉ። ግን ተማሪዎቹ እርስ በርስ የተግባቡ አይመስለኝም። አሁንም ያለው ፖለቲካ እነሱ አይደል ያመጡት።
አዎ
አይ ምኒልክ ወራሪ ነው፣ አገር በቀል ኢምፔሪያሊዝም አካሂዷል፣ አይደለም ጀግና ነው አይነቱን ነገር ራሳቸው ናቸው እዚህ አምጥተው ለእኛ የሰጡንና እንትን ያሉት። ያም ስለሆነ ይመስለኛል እንግዲህ ግራ ዘመምም ስለነበሩ ተማሪዎቹ በአብዛኛው የኮሶ ሻጭ ልጅ ከታች ተነስቶ መሳፍንቱንና መኳንንቱን ታላላቁና አንበርክኮ ኢትዮጵያን አንድ ላይ አድርግ ብሎ የተነሳ ለዛ ይመስለኛል።
እውነት ነው።
እንግዲህ እንደ አንድ hero figure የወሰዱት እንጂ ከሌሎቹ hero figure ሲወስዱ አይታይም።
በጭራሽ።
በዛ ይመስለኛል እንግዲህ አብዛኛው ተማሪ ደግሞ ያው የድሃ ልጅ ነው። የኃይለ ሥላሴም የምኒልክም ዘመን የዘመናዊ ትምህርት ችግር ምንድን ነው? ልጆቻቸውን አላስተማሩም። ድሃው ግን ተማረ። በምኒልክ ጊዜም ምኒልክ ዳግማዊ ምኒልክ ትምህርት ቤትን ከፍተው ልጆቻቸውን ላኩ ይማሩ ሲባል የፈረንጅ ትምህርት ነው፣ የካቶሊክ ነው ምናምን እየተባለ አገልጋዩን ወይም አይወደውን ልጅ ነው የላከ አብዛኛው መሳ ከደሬሳ ማነው አመንቴ በስተቀር ማለት ነው።
ምን ያደርግለታል? አመንቴ።
እሳቸው በደንብ ገብቷቸዋል የትምህርት ነገርና ዓለም ወደ የት እንደሄደች ማለት ነው።
የትምህርት ነገር።
እና እንደዛ ስለሆነ ተማሪዎቹ ያው ከድሀ ቤተሰብም ከታች የመጡ ስለሆነ እንግዲህ የሚመስላቸውን ንጉሥ የመረጡ ይመስለኛል፣ እርግጠኛ ባልሆንም።
ወደ ዘመቻ ቴዎድሮስ እንደው እኮ በጣም ይሄኛውማ
እኔ ብዙም የሚገርምሽ አንቺም እንትን ብለሽ ይዘሻቸዋል። እኔ ይሄኛው ትዝም አላለኝም ነበረ። ዞሮ ዞሮ እኔም ኑሬበታለሁ እኮ ዘመቻ ቴዎድሮስ የጀመረበትን እኔ እንጃ 15 16 ሊሆን ይችላል። ከሁለት አቅጣጫ ነው። አንደኛው ከደብረ ታቦር በወረታ አድርጎ ባህር ዳር፣ ከዛ ወደ ቡሬ አቅጣጫ ማለት ነው፣ የመኪናውን መንገድ ተከትሎ። ሁለተኛው ከቦረና ሳይንት አካባቢ ይሁን በአባይ በኩል የመጣው ማለት ነው። በአባይ ሸለቆ መጥቶ የደጀንን መንገድ የዘጋው ማለት ነው ከጎጃም አዲስ አበባ። የእሱ እንደውም እኔ ነበርኩበት።
እዛ ነበርክ?
ደጀን 9ኛ ክፍል ተማሪ ነበርኩ 1983 ማለት ነው።
እኛ ስራ ላይ ነን፣ አዲስ አበባ ነበር ነች።
የካቲት 17 ቀን ደጀን ገቡ። የራሴ ታሪክ ሆኖ ቁጭ እንዳይል እንጂ ማለት ነው። ከዛ እኛ ሸሸንና ደጀን high school ስላለ ነው እዛ የሄድነው እና እኔ አርብ ሄጄ እሁድ ነው የተመለስኩት። ስንቅ ይዤ ለ4-5 ቀን የሚሆነ ስንቅ ይኖራል። ከዛ በኋላ ብር ይኖራል ስልቁ ሲያልቅ ማለት ደግሞ ታላቂ አልሄደም ነበረ እና አርብ ሄጄ 17 እሁድ ስመለስ መጀመሪያ ላይ የት ኖራ ላይ ቁሙ ተባለ። ደግሞ እኮ የሚመለስ የተሳፈርኩበት አውቶቡስ ምልምል ወታደር ብር ሸለቆ አድርሶ ይመለስ እና የትኖራ ትልቅ ቦታ ነበረች ያኔ የቸርማን እንዳይላሉ ይሄ የአምራቾች ህብረት ስራ ማህበር እንደ ሞዴል ተወስዳ ነበረ እና የትኖራ ቁሙ ተባለ። ምንድን ነው እኛ አልገባንም። ወታደር እርስ በርስ ይጨቃጨቃል እዛ ሂዱ ተባል። እንደገና ደግሞ ያ ሁሉ አውቶቡስ እየተከተለ ደጀን ተኩስ አለ፣ ግን ይናገሩ ነበረ። ልምምድ ነውና ግቡ ወደ የቤታችሁ ሰው እንትን እንዳይል እንዳይሸበር መሰለኝ። ዞሮ ዞሮ መቼ እንደተጀመረ እኔ እንጃ። ዘመቻ ቴዎድሮስ ምናልባት 14 15 ላይ ነው የሚሆነው። የተደመደመው ግን የካቲት 25 ነው። እንደ አጋጣሚ ሆኖ ደግሞ 25 ወደ አማኑኤል የሄድኩበት ነው እና አባቴ ሬዲዮ ሲሰማ ያኔ አንደኛ ደረጃ መምህር ነው እሱ እና ዘመቻ ቴዎድሮስ በድል ተጠናቀቀ ብሎ የኢህአዴግ የሰሜኑ ኮከብ የሚል የሰሜኑ ቋያ የሚል አንድ ሬዲዮ ፕሮግራም ነበራቸው እና ዘመቻ ቴዎድሮስ ከሁለት አቅጣጫ ነው የተደረገው እና ሁለቱ የተገናኘው አማኑኤል ከተማ ላይ የካቲት 25 ማለት ነው፣ ከባህር ዳር ቡሬ የመጣው፣ ቀጥሎ ደግሞ ከዚህ ከደጀን አቅጣጫ የመጣው እና ያ ዘመቻ እንግዲህ የቅርብ ጊዜ ታሪክ ቢሆንም የእርስ በርስ ጦርነትም ቢሆን የሰየሙት በቴዎድሮስ ነው።
የእርስ በርስ ጦርነትም
ቴዎድሮስን ኢህአዴግም አልጠላውም፣ ደርግም አልጠላውም። የኃይለ ሥላሴ ዘመን እንግዲህ ልሂቃን ደግሞ አልረሱትም። እድለኛ ነው።
በጣም
ካህናት ናቸው እሱን እንዳይነሳባቸው እንደ ባንሰማው ይሉ የነበረ ማለት ነው። ግን ዘመቻ ቴዎድሮስ ለኢህአዴግ መደላደል ትልቅ ሚና አበርክቷል። አንደኛ የያዘው አካባቢ ይሄ ደብረ ታቦርን፣ ወረታን፣ እንደገና ደግሞ ወረታ ብቻ ሳይሆን ይሄ በጣም ምርታማ ሀገር ነው፣ የወረታ አካባቢ ማለት ነው። ከዛ በኋላ ጎጃም በጣም በጣም ትልቅ ምርት ያለበት ነው። ትዝ ይለኛል እንደውም ከሚያዝያ ምናምን ጀምሮ እንትኖች ሁሉ ማንቀሳቀስ ጀመሩ። ምንድነው ይሄ መጋዘን ላይ የነበሩ እህሉንም ኢህአዴግንም የታደገው ይመስለኛል ከብዙ ችግር። በነገራችን ላይ አንድ ጥይት ሳይተኮስ ነው ደግሞ እኔ አሁን ማስታውሰው ደጀን የነበረ ተርብ ክፍለ ጦር የሚባል ሰባተኛ ክፍለ ጦር ነበረ። በየካቲት እንግዲህ በዘመቻ ቴዎድሮስ ወደዛ አካባቢ የኢህአዴግ ሰራዊት ሊገባ ማለት ነው። እኛ ህዳር ላይ ምሽግ ሁሉ ቆፍረናል አይደለም ለሰራዊቱ።
ለመዋጋት።
ይሄ በሳምንት አንድ ቀን የስራ ፕሮግራም ነበረ በዚያን ጊዜ ማለት ነው። እና 2 ቀን አርብ አርብ ሄደን የሰባተኛ ክፍለ ጦር ያለበትን የገደሉ የአፋፉ የአባይ ሸለቆ ዳርዳሩ አለ አይደለ?
ምሽግ። አዎ።
ሰራዊቱ የመረጠበት ቦታ ላይ ቆፍረን ነበረ። ግን ሳይዋጉ ጥለውት ሄዱ እና ብዙም ውጊያ አልነበረም።
አዎ።
የሚገርመው እና ሳስበው አሁን
አይ በቃ እኮ 83 እኮ ነው ይሄ የካቲት።
83 ነው ደርግ መውደቁንም ግልጽ ነው።
አዎ ግልጽ። አዎ
ሁለተኛ ደግሞ ህዝቡም ያኔ ምንድነው ከደርግ መላቀቅ በጣም ፈልጓል። አንደኛው አስመርሮት የነበረ ብሔራዊ ውትድርና ነው።
እውነት ነው።
ሁለተኛው ደግሞ ይሄ ኮታ፣ አሁን ብሔራዊ ውትድርና ከመንግስት ያመጣው ሳንካ ከመሆን አልፎ የማህበረሰባዊ ሳንካ መሆን እንደዛ ችግር ሆነ። ለምን የእንትና ልጅ እንስደደው ሁሉ ነበር። እኔ በደንብ አስታውሳለሁ።
አዎ ከባድ ነው። አይ ከባድ ነው።
እናታችን እንደውም ትፈራ ነበር።
አዎ
በቃ እድሜያቸው ደረሰ ምናምን እያለች ማለት ነው። ያኔ ማንም አይማርም ሁሉም ይሄድ ነበር እና ይሄ ህብረተሰብ እርስ በርሱ የሚጠቃቃበት በኋላም እኮ ደም መመላለስ ተጀምሮ ነበረ።
ማንም።
ደርግ ወደቀ ሲባል እኮ የኔን ልጅ የላከ እሱ ነው፣ ልጄ ሞቶብኛል እዛ፣ ስለዚህ መንግስት ሳይረጋ ደሜን ልመልስ እና በዛ ምክንያት ይመስለኛል አሁን ጎንደር አካባቢም ጎጃም አካባቢም አንድ ጥይት ህብረተሰቡ ጉዳዩም አልነበር። እንደውም እንኳን ደርግ ወደቀልን ነው። ወዲያውኑ የሰርግ ዘፈኖች ሁሉ እኮ ተቀየሩ። ኧረ ማበለቻ ኧረ ማበለቻ እልል በይ ጎጃሜ ቀራሉ ዘመቻ የሚባል መጣ። ደግሞ ወዲያውኑ ደግሞ ይሄ የትኖራ ቅርባችን ስለነበረ የትኖራ ህብረት ስራ ማህበርም ፈረሰ። እንደዚያ መጀመሪያ ላይ የትኖራ አፍላ የነበረበት ጊዜ ደጀንን ከተማ ከተማ ብለሽው፣ ማርቆስን ከተማ ከተማ ብለሽው እንዳይላሉን ሀገር የትኖራን ባየሽው ይባል ነበር። ወዲያው ተቀየረና ይሄ ከዘመቻ ቴዎድሮስ በኋላ መንግስቱም ሳይሄድ ደርግም ሳይወድቅ ምን መባል ጀመረ? እንዳይላሉ ያመጣው መንግስት ተነደለ እንደ ብረት ድስት እየተባለ ዘፈን ሆኖ ሰርግ ላይ ዘፈን ነበር።
እንግዲህ የካቲት ከዛ ያው ዘመቻ ቢሊሱማ ወልቂጡማ የሚለው ይቀጥላል።
ወልቂጤ ቢሊሱማ በወለጋ በኩል ነው አይደለ?
አዎ ወለጋ አዎ በኩል ነው።
በቡሬ ወለጋ።
ለማንኛውም የካቲት በጣም ብዙ በሀገራችን ብዙ ታሪክ ያለው ወር ነው። ምናልባት ለዚህ ይሆን እንዴ የመከላከያ ሳምንት በየካቲት ወር የሆነው አበባው፣ ወይም ተገቢ ነው በዚህ ጊዜ መሆኑ ነው የምትለው?
ምን ብዬ ልመልስልሽ? አሁን አዳዲስ ነገር እኮ እያመጣሽ
መደምደሚያ እንዲሆነን ብዬ ነው።
እንግዲህ ለዚህ አስበው ይሁን አይሁን አናቅም፣ ግን አድዋን የሚያክል እንትን የተስተናገደበት ነው ድል ማለት ነው።
አናቅም። አይ አናቅም። አዎ
ከኛ አልፈን ለአፍሪካውያን ኩራት ነው የምንለው።
እውነት ነው።
ካራ ማራን የሚያክል ድል ያገኘንበት ነው እና ትልቅ ፍልሚያ የተደረገበት መስዋዕትነት የተከፈለበት ድል ነው ካራማራ። ያ ሁሉ የተካሄደበት ነው። ሌሎቹን የነገስታቱን የምናምን እንኳ ብንተው ማለት ነው። ከዚያ አኳያ ይመጥናል። እንግዲህ ያናውቀው ይሆን እንግዲህ የሰየሙት ሰዎች እኮ እንግዲህ የካቲትን የመከላከያ በዚህ ወር ሲያከብሩ በጎ ነገር ነው። በጣም አብሮ መሄድ ነው ለኔ።
በአጋጣሚ የሚሆን አብሮ የሚሄድ ነው። ጥሩ ነው። አበጁ ነው የምንላቸው።
ይበጅ ያድርግ እንደ ጎንደሮች እንላለን። ጎንደር አዋጅ ሲወጣ ሰው ከወደደው የድሮ መጽሐፍቱን እነዚህ ዜና መዋዕሉን ይበጅ ያድርግ ይላልና ይበጅ ያድርግ እንላለን እኛም።
አበባው እንደ ሁል ጊዜውም በጣም አመሰግናለሁ። ዛሬም አድማጮቻችን ብዙ ነገር ያገኙበታል ከዚህ ውይይት ብዬ አስባለሁ። እኔ ደግሞ አንተም በጣም አመሰግናለሁ። አድማጮቻችን ከኛ ጋር ስለነበራችሁ ከልብ ከልብ እናመሰግናለን። እኔና አበባው።
እኔ አመሰግናለሁ ማዕዛ።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።